አሰልጣኝ ቻቻ ደርሷል ነው ያልሽኝ?
አዎ።
የዛሬው ደህና እንግዳ ሳይሆን አይቀርም እ? ታዲያ የካሜራ ባለሙያዎች ነቃ ነቃ በሉ። እሺ እሺ። አዎ፣ የምላስ ወለምታም ሲገጥመው ቀጨም ነው። እሺ። አዎ፣ እኔ ደግሞ በተሰጠኝ እንደው ጸጋ ተጠቅሜ ጥያቄዎቹን በደንብ እያነበብኩ ጠይቀዋለሁ። እሺ፣ እንዳትዘናጉ። ደህና ደህና ጥያቄ ተዘጋጅቷል አይደል?
አዎ፣ እንግዳ ሳይመጣ በፊት አንብባቸው።
አ ቢመጣስ?
አይ፣ ቀድመ ለመዘጋጀት።
ባልዘጋጅስ?
ግራ እንዳትጋባ ብዬ እኮ ነው።
አሬች ቅራሪ፣ እኔ አንበርብር ነኝ ግራ ምጋባው አንቺ በ1980 እንኳን እንዲያው ስሚኝ፣ አታቋርጪ።
መቶ አለቃ።
መቶ አለቃ መቶ አለቃ አትበይ። ትልቅ ኦርኬስትራ ላይ ስሰራ የነበርኩ፣ ከዛም አልፎ በሀገራችን ትልቁ የራዲዮ ጣቢያን የመሰረትኩኝ። ወይኔ እንዴት አድርጌ ነው ማስረዳሽ? የት ነው የተማርሽው? ታሪክ መጽሐፍ መጣ እንግዳው መጣም አትለኝም እኮ ይቺ ቅራሪ እንደው።
እንዴት ነህ?
አይ እንዴት ውለሃል? እንዲሁ አንተም ቀድመህ ነው የመጣኸው። ጥሩ እንግዳ ሳትሆን አትቀርም።
የስራው ያው ስነ ምግባር ነው።
የአረባ ሀገሩን ጀሪካን ትመስላለህ ትንሽ። ይሁን፣ ሙያህ ጥሩ ሊሆን ይችላል፣ መልክህ እንኳን ጥሩ አይደለም።
የሙያ ደስ
አሰልጣኝ ቻቻ ይላል እዚህ ላይ ወረቀቱ ላይ። እንግዲህ እኔ አላወቅኩም።
አዎ፣
እስቲ ራስህን አስተዋውቅ እስቲ።
አታቀኝም ወይ ላታይ ትችላለህ። ስፖርት ነገር ላትከታተል። ቻቻ እባላለሁ። ቻቻ ቻቻ።
እኔ ነኝ ስፖርት ማላውቀው።
ያው ላትከታተል ትችላለህ።
ዝም በል ዝም በል። እንዲህ አይነት እንግዳ አልወድም። እኔ ማርሻል ቴኳንዶ ላይ እና ስንት የፓራሹት ስራዎች ላይ አብሬ የኖርኩኝ፣ የ martial art እንዲሁም ደግሞ የመረብ የእግር ኳስ ሳገላብጥ የኖርኩትን ሰው
አወቁኝ። እኔም በቃ እኔም እርሶን አላውቁትም።
አንቱታው ይቆይ።
እንዴ?
አንቱ ቢወልዱ አያደርሱኝም እርሶ።
እድሜ ጣቃ ቢሆን አንተ እድሜ ኮትና ሱሪ አይወጣውም እንዴ ለኢትዮጵያ ሕዝብ?
ጎሽ እንደዚህ ልክ ልክ ንገረኝ እንጂ።
ይኸው ጎሽ እንዳለ ጎሽ የምጠራቸው እንስሳቶች ራሱ የእድሜ ነው። ገና ዳይኖሰርና ጂፕ ላይ ትደርሳለህ በአንተ እድሜ። ጎሽ
እንግዳ ብንከባበር አይሻልም?
አገኘሁሽ። አየሽ እንዲህ ጨዋታ አዋቂ መሆኔን አታውቅም። ለቀልድ ነው። ተጫወት።
ነው ጨዋታ ጥሩ። አሁን ማነኝ ያልክ? ስምህ ማን ነው?
አሰልጣኝ ቻቻ እባላለሁ እኔ።
ቻቻ ከበር ቻቻ አትበል፣ ስነ ስርዓት ስምህን ተናገር ሙሉ።
አስቻለውን።
አስቻለውን ነው ቻቻ አሉ።
አዎ፣ ቻን ከመሀል ወስደዋል። የሚቀጥለው
እና ምንድን ነው አልክ ሙያ?
የሯጫ አሰልጣኝ ነኝ። ቦክስም አሰለጥናለሁ።
ተው እንጂ።
አልተው።
የምን ሙያ አለኝ ነው ያልከው?
የሩጫና የቦክስ አሰልጣኝ ነኝ።
አንተ አሁን ችለህ ሩጠህ ይህንን ሆድ ይዘህ ጥጃ ሆድ እኮ ነው የምትመስለው።
ያው
ጥጃ ነው የምትመስለው።
ስፖርት ቴክኒክ ነው፣ ቴክኒክ ነው። ከዚህ ነው የሚጀምረው። የእኔ ልጆች ሆነው ወርቅ ያላገኙ የሉም።
የት አዶላ?
አዶላ ሴቷ ናት ሁለት የሰጧት ጌጣት ሻኪሶ አራት።
ሻኪሶስ እኔም እኮ ይገርምሃል ግን እንዳንተ አሁን የምትለው ትክክል ከሆነ እኔም ያሳለፍኩትን ነገር ልንገርህ፣ እንዲያው ከመጣህ አይቀር ያው እንግዳ ስለሆን ብዙነሽ በቀለን ታውቃታለህ?
እሺ። አላውቃት።
ሂሩት በቀለንስ?
ግጥም ነው እንዲ አላውቃትም።
አስቴር አወቀንስ?
አላውቃትም።
አስቴር አወቀን እንዲያው ተው ሰፋ ቦምባርሌን አታውቀውም?
የኦሜት ላይ ሯጭ መሰለኝ።
እኔ እነሱ ጋር ስሰራ እውነቴን ነው የምልህ የእኔ ስም ነበር የገነ ነው። ልክ አሁን እንዳንተ ወርቅ እንዳስገኘሃቸው ወርቅ የሆነ ድምፅ ነው አሁንም ያለኝ። እኔ ትቼው ነው ትንሽ።
አንተ
አዎ እንትናንስ አታውቃትም? ኩኩ ሰብስቤን
አወይ አላውቃትም፣ አላውቃትም። በሴቶች ነው በ5,000 ነው በ10,000።
እና አሁን ሙያህን የራስህን ሙያ እንደማትክደኝ ምን ማረጋገጫ አለኝ?
እሱን እያየን አይሻልም?
ጥሩ፣ ወደ ህዝብ ጥያቄ።
ያንተን ጨረስክ?
እንዴት እነዚህን ሁሉ ሳታውቅ ኢትዮጵያዊ የሩጫ አሰልጣኝ ነኝ የቦክስ አሰልጣኝ ነኝ ትላለህ? ኢትዮጵያዊ መሆንን በምንድን ነው እኛ የምናረጋግጠው?
ይኸውልህ የስፖርቱ ethics ኡ አለ እና ከሙያ ጋር የሚሄደው ነው የምታውቀው። አሁን መሐመድ አሊን ታውቀዋለህ አንተ?
አላውቀውም።
ማይክ ታይሰንን ታውቀዋለህ?
ማውቀው መሰለኝ ግን አላውቀውም።
ሆሊፊልድን ታውቀዋለህ? አታውቀውም። ታውቀዋለህ?
እነሱ እኮ የውጭ ሀገር ናቸው። እነዚህ እኮ የሀገር ውስጥ እኮ ናቸው አይደለም?
ሀገር ሀገር ነው፣ ዝና ዝና፣ ክብር ክብር።
በነገራችን ላይ ስንትና ስንት የተከበረ ሰው የሚመጣበት መድረክ ነው ይሄ እና በስነ ስርዓት ቃለ ምልልስ ብናደርግ።
አንተም በስነ ስርዓት ጥያቄዎቹ
የመጀመሪያ ጥያቄ ከተወለደ ጀምሮ እስካሁን ህጋዊ ጋብቻ የለውም። ምን ማለት ነው? አግብተህ አታውቅም እስከዚህ እድሜ ድረስ?
ተሽሮብኝ ነው። አግብቻለሁ።
እዚህ ላይ ግን አላገባም ነው የሚለው።
አግብቼ ነው የስፖርቱ ዓለም ረጅሙን ጊዜን ለሩጫና ለቦክስ ነው ያሳለፍኩት።
መቼ ነው የምታገባው?
ያው ከፍ ስል
አሁን ከፍ አላልክም?
አሁን ኩፍ ነው ያልኩት።
ልጅ ነህ።
አዎ ገና ልጅ ነው።
ጅል ነኝ በል እንጂ አንተ እንደው ውርጋጥ የሆንክ ሰው።
በቤት ስም ባንጠራራ ጥሩ።
እኔ ተመልካቾቻችን እንግዲህ አሰልጣኝ ቻቻ ብሎ ራሱን የሚጠራው ግለሰብ እንግዲህ በትዳር አልገደብም ብሏል። ወደ ቀሪ ጨዋታችን እንገባለን። እኔ ያው
አልገደብም አይደለም፣ አልገደብም አይደለም። ከፍ ልበል፣ ስኬት ላይ ልድረስ ብለህ
አዎ ከፍ ልበል ልጅ ነኝ እያለ ነው። ያው ይሄም ማለት ያው የቅድሙን ሀሳቤን ነው የሚያጠናክረው። አይገደብም በትዳር፣ ትዳር እንደማይወድ ፊቱ ላይም አይቻለሁ። በቃ ቀጣይ ጥያቄ ደግሞ ምን ይላል? ማስመሰል ይችላል። እስስት ነህ እያሉ ነው። እስስት ነህ።
የማዘርን ወገን ምን እንደሆነ አልነገሩኝም።
እዚህ ላይ ጥያቄው የመጣልኝ ጥያቄ እንግዲህ ከዝግጅት ክፍሉ ነው። ማስመሰል ይችላል ይላል።
ነው እኮ እስስት ነህ ስትል እስስት አይደለም።
እስስት ነህ ወይ?
ያው የትልልቅ ሰዎች ታዋቂ ሰዎችን ድምፅ ስለማስመስል።
እና የኔን ድምፅ ማስመስልኸዋል።
ማን ያውቃል? ማን ያውቃል ከቤተሰቡ ውጭ?
እኔን አንበርብርን
እኔ ዛሬ ነው ያወቅኩ።
እኔን አንበርብርን ደርቡሾች ሁሉ ያውቁኛል፣ እንኳን የአገሬ ሰው።
እሱ እኩዮች ስለሆነ ነው።
አስመሳይ ነው፣ ሾካካ ነው ነው የሚለው ጥያቄው አይደለም?
ኧረ ምን ነካህ? አይደለሁ እኔ አስመሳይ ነኝ እንጂ ድምፅ አስመስላለሁ እንጂ ሾካካም አስመሳይ ማለት
አስመሳይ ነው ሾካካ ነው አይልም። አንቺ
ይላል
እኮ ብሏል።
ግን የድምፅ ነው።
የድምፅ ነው።
ሀቅ ይውጣልሽ የኔ ቆንጆ።
ዓይንሽ ውጣ ባሽ አንቺ አንበጣ። እስኪ አስመስል።
አንበርብር እንደው በእናትህ ልፋ ያለ ነገር ነው እባክህ። ማንም አርቲስትና ታዋቂ ይሻለኝ ብለህ ሚዲያ ከፍተህ እዚህ አፈር ከፍቶብኝ ትፈልጋለህ። እንዳንተ አይነቱ ቆዳውን ሳይሆን ቆሌውን ነው የምገፋው። በደንብ አድርገህ ሰምተሃል። አመንካውን
ይሄማ የምናውቀው ሰው ድምፅ አይደል።
አንተ ብቻ ነው የማትታወቀው ያልኩህ ለዚህ ነው።
በነገራችን ላይ ይሄ የውንብድና ስራ ነው። ጉሮሮ ውስጥ ምን ምን አድርገህ ነው?
ተሰጥቶ ታውቃለህ አይደል?
አይ አይ ስትገረፍ እውነቱን ታወጣዋለህ።
ማግራፊ ማን አስገራፊ?
ወደ ሌላኛው ጥያቄ አልፋለሁ።
ቀጥል።
ሰልጣኞችን የሚያሯሩጥበት የተለየ ዘዴ አለው፣ እሱ ይጠየቅ ይላል። ይህ እንኳን ፈጽሞ ጥያቄ አይደለም ሲጀመር። ወይ ሌላ የስራ ዘርፍ ቀይር። እንዴት ነው ነገሩ? ማስመሰሉ ምን ሙያ አይደለም እኮ አይደል? ወይ
በነገራችን ላይ የአሰልጣኝነት የልጅነት ህልሜ ነው። የ4 ዓመት ልጅ ሆኜ ነው።
እኔ አንተ እንደማይህ እንኳን ሰው ዶሮ አታሯሩጥም።
እንዴት እንደማሯሩጥ ደግሞ መታየት እንችላለን።
መጋኛ አሯሩጥህ
ከዚህ በፊት እሱን አሯሩጬዋለሁ። ቀጣ አንተን ላሯሩጥ እችላለሁ።
እንዴት?
እንዴት አድርጌ እንደማሯሩጥ ህዝቡን አሁን እንተያያለን። ተነስ አንተ ተነስ አልኩህ እኮ ተነስ።
ኧረ አንተ
የትም እንደለመድከው እኔ ላይ ተነስ አልኩህ እኮ።
ምንድን ነው?
እሱን እያየን እንጨምራለን። ተነስ። እንዴት አድርጌ እንደማሯሩጥ ቀጥ አድርጌ ተነስ አልኩህ።
ኧረ በለው ዘራፍ ዘራፍ ዘራፍ! ሽመሌ ስጪኝ
ወይ ሽመሌ ውጣ አልኩህ እኮ ተነስ ውጣ።
ና አንቺ ገጀሬን አምጪ እንጂ።
የሰው ልክ ና ና ውጣ ና ና። እንዴት እንደማሯሩጥ ታሳያለህ። ተነስ ተነስ አልኩህ እኮ አያቀኝም ማለት ነው።
የተናደድኩ እንደው እኔ አንበርብር ዋ ትጎዳለህ።
ተናደድ ጀምር። ተነስ።
እጅ በእጅ አልችልህም። አለንጋውን ስጭኝ።
በፈለከው ተነስ አልኩህ እኮ፣ በፈለከው ውጣ።
ኧረ የሰው ያለ አንተ ካሜራማን ካሜራማን፣ ድሮ ድሮ እኮ ከትሉ ነበረ።
ይበሉት።
አንበርብርን አታውቀኝም። ናስቲ በል።
ተጀመረ።
እንግዳ ነው እንግዲህ ምን አደርጋለሁ?